ቤቲ።
ልጄ።
ቤቲ፣ ከዚህ በፊት እንደዚህ ሆና ታውቃለች? አለ።
ጥሪልኝ ሆና አታውቅም። አምቡላንስ ጥሪልኝ ልጄ፣ ልጄ አምቡላንስ ጥሪልኝ።
እስቲ ቆይ በቃ እናንተ ስትበሉ ንፋስ።
ይሄን ፈርቼ ነበር። ይሄን ፈርቼ እኮ ነው ልጄ።
እና ታዲያ ማሚ ነገ ከሚፈጠረው ይበልጣል።
ልጄ በራሴ
ንገሪኝ። እሺ ምንድን ነው መፍትሄውስ ምንድን ነው?
ከዛሬ ነገ እነግርሻለሁ እያልኩኝ፣ ከዛሬ ነገ አወራሻለሁ እናወራለን ብቻችንን እያልኩኝ ቸኮልሽብኝ፣ ቸኮልሽብኝ ልጄ፣ ቸኮልሽብኝ፣ ቸኮልሽብኝ። እኔ
መፍትሄ ታገኛለህ? እንደዚህ እየተሰቃዩ ያሉበት ነገር ታወቀ።
ስንት ዓመት ዝም ያልኩሽ።
ችግሩን ደርሰንበታል። ግን መፍትሄውን እንግዲህ ያው አንደኛው መፍትሄውን ቅድም እንዳወራሽ ነው። መፍትሄ የምትሆነው አንቺ ነሽ።
ዘርግፌዋለሁ እኔ እንግዲህ ልጄ።
ምንድን ነው የተፈጠረው? ማናት? ማናት? በረት ማሜ፣ ማሜ፣ ምን ሆኖ ነው? ቆይ።
አላውቅም።
እ? ምን ሆኖ ነው?
እኔ የማውቀው ነገር የለም።
ምን ሆኖ ነው? እ?
እማ እባክሽ።
ለእናቴ በቃ እሷ እኮ ለራሴ ብላ እኮ አታውቅም። ለእናቴ ይሄን አድርጌ፣ ለእናቴ ይሄንን አድርጌላት፣ እናቴ እንዲህ አድርጌ፣ መኪና ትነጃለሽ እናቴ፣ እኔን አሳድገሻል። ከዚህ በኋላ ይበቃሻል። ቤቱን ራሱ ሌላ ቦታ ነው የምገዛልሽ። ልጄ ጉዱ እዚህ ላይ ነው ጉዱ። ልጄ ይሄ ነው የጨነቀኝ።
እሺ ማሚ።
ይሄንን ነው መናገር የጨነቀኝ።
ችግር የለውም ንገሩኝ፣ ለእኔ ለእኔ ንገሩኝ ማሜ።
ልጄ ይሄ ነው ጉዴ። እኔ ከአንቺ በፊት ልሁን ብዬ አይደል እንደ ራሴን ልጠፋ የነበረው።
ቆይ አንቺ ራስሽን አጥፍተሽ ሸሸሽ። ከዛ እኔስ? እማ ግን ምን በድዬሽ ነው? በእናትሽ ምን አድርጌሽ ነው?
ልጄ ምንም አልበደልሽኝም። ተነሺ ተነሺ ልጄ ተነሺ። እኔ ነኝ የበደልኩሽ። እኔ ነኝ የበደልኩሽ። እኔ ነኝ የበደልኩሽ። ምን ላድርግ?
እኮ አይደለም ማሚ፣ አሁን እኮ ስትናገሩ
እኮ ውሃ በላው። ድግሱን ሁሉ እኮ ውሃ በላው፣ ውሃ በላው፣ ውሃ በላው፣ ውሃ በላው። ምን ላድርግ ልጄ? ልጄም ተሰቃየችብኝ። ልጄ ይቅር በይኝ፣ ይቅር በይኝ፣ ይቅር በይኝ።
ምንድን ነው ጉዱ?
ቆይ ሊያናግራችሁ
የዛሬ ሁለተኛ ቀኗ ነው። በሩን ምንም አድርጌ መክፈት አልቻልኩም።
ቆይ ከምን የተነሳ ነው? ምን ያስቀየማችኋቸው ነገር አለ?
ኧረ ትላንትና እኮ ሰርጌ ነበር። ከትላንት ወዲያ።
ሰርጌ ነበረ እኮ በምን ምክንያት ነው ታዲያ እነሱ እዚህ?
እኔ አላውቅም። እማ እባክሽ፣ እማ እባክሽ
ጉድ ነው።
የእውነት ማሚ፣ እኔ ልታምኑ ትችላላችሁ። ግን ማሚ እኮ
ልጄ ምን ዝም ልበል?
እማ ግን ምን በድዬሽ ነው? በእናትሽ ምን አድርጌሽ ነው?
ልጄ ምንም አልበደልሽኝም። ተነሺ ተነሺ ልጄ ተነሺ። እኔ ነኝ የበደልኩሽ። እኔ ነኝ የበደልኩሽ። እኔ ነኝ የበደልኩሽ። ተነሺ ተነሺ የእኔ ውድ ተነሺ ተነሺ።
ምንድን ነው?
እኔ ነኝ የበደልኩሽ። እኔ ነኝ የበደልኩሽ። ይሄን ያክል ዓመት ዝም ብዬ እኔ ነኝ እኔ ነኝ እኔ ነኝ እኔ ነኝ።
አይዞሽ በቃ ቤቴ ተነሽ።
አይዞሽ ልጄ፣ እኔ ነኝ የበደልኩሽ። ቤትዬ አንዷ ልጄ፣ አንቺ ምንም አልበደልሽኝም። የእኔ ታዛዥ ነሽ አንቺ። እኔ ያልኩሽን እሺ እያልሽ የኖርሽ ልጅ ነሽ። የእኔ ጨዋ ነሽ አንቺ።
ምንድን ነው ታዲያ? እሱ ተጨነቀ እኮ ምን እንደምለው ግራ ገባኝ።
ተይው እሱን፣ ስለ እሱ አታሽብኝ። ተይው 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 ተይው።
ለምን ቆይ
የረሳሁትን ነገር አታስነሽኝ።
ለምንድን ነው ማሚ ግን? ቆይ በቃ እሺ በቃ ማሚ አሁን ተረጋጊ። ይሄ ሁሉ ስናወራ ቆይተን ማሚ አላለቅስም አላላችሁኝም? ማሚ
ውስጤ ያለው ነገር ነው ልጄ። ምን ላድርግ ምን ላድርግ ምን ላድርግ ምን ላድርግ?
እሺ በቃ እባክዎትን እባክዎትን እሺ ማሚ እባክዎትን
ውስጤም ያለ እንዴ ብዬ ልቻለው? ልጄን ማሰቃየዋል።
እኛም እኮ ግራ ተጋባን ማሚ።
ልጄ ይቅር በይኝ፣ ተሰቃየሽብኝ፣ ይቅር በይኝ።
ቤትም እስካሁን እያለቀሰች።
እኔው በራሴ ያመጣሁት በራሴ
እኮ ንገሪኝ። እሺ ምንድን ነው መፍትሄውስ ምንድን ነው?
ከዛሬ ነገ እነግርሻለሁ እያልኩኝ፣ ከዛሬ ነገ አወራሻለሁ እናወራለን ብቻችንን እያልኩኝ ቸኮልሽብኝ፣ ቸኮልሽብኝ ልጄ፣ ቸኮልሽብኝ፣ ቸኮልሽብኝ። ለሁሉ ነገር ችኩል ነው።
ምንድን ነው ማሚ፣ በትዳሩ አልተስማሙም እርሶ?
አይ ልጄ፣ ተስማምቼ አልነበር እሺ ያልኩት።
ማሚ? እኮ ከተስማ
አንዷን ልጄን ይችን የመሰለ ቆንጆ ልጄን ድዬ ድሬ እኔም አለምም አይቼ ሁሉንም ዘመድ አዝማዱንም ሰብስቤ ልል ብዬ አልነበር ልጄ። ይህ ሁሉ ድግስ እንዲሁ ከንቱ ውሃ ይበላው። ምን ላድርግ
እኮ አይደለም ማሚ፣ አሁን እኮ ስትናገሩ
ድግሱን ሁሉ እኮ ውሃ በላው። ድግሱን ሁሉ እኮ ውሃ በላው፣ ውሃ በላው፣ ውሃ በላው፣ ውሃ በላው። ምን ላድርግ ልጄ? ልጄም ተሰቃየችብኝ። ልጄ ይቅር በይኝ፣ ይቅር በይኝ፣ ይቅር በይኝ።
ምንድን ነው ጉዱ? ምንድን ነው?
ማለት ቤተሰቦች እኔ ውስጥ ላይ ከማሚ ጋር ብዙ ነገሮችን አውርተናል። ማለት እነሱን ለማሳመን እንግዲህ ቪዲዮን ሁላ አቋርጠን በጣም ብዙ ነገሮችን አውርተን ተጨቃጭቀን ብዙ ነገር ለማሳመን እንግዲህ ምን አይነት ልመና ስንጠቀም እንደነበር እኛ የምናውቀው። ግን አሁን ላይ just ቤቲ የባለቤቷን ስም እንኳን እንድታነሳ አይፈልጉም። ያ ደግሞ ምንድን ነው ማሚ? ቆይ አሁን ቤቲ ስለ ባለቤቷ እንኳን እንድታነሳ አትፈልጉም። እንደዛ የሚሆኑበት ምክንያት ምንድን ነው?
አይ ልጄ፣
እሺ ቆይ ምንድን ነው የቸኮለችባችሁ?
ልጄ?
ማሚ?
እንደው ጠድፍ ጠድፍ አረጋት። ለካ ለዚህ ነው ወዶ አይደለም ያጣደፋት።
ማን ነው እሱ?
ወዶ አይደለም ልጄ። ምን ልበልህ፣ ምን ልበልህ?
አለማየሁን ያውቁታል ማሚ? ማሚ?
ምን ልበልህ? አውቀዋለሁ ልበልህ? አላውቀውም። የትኛውን ብልህ ይሻልሃል ልጄ?
ምን አውቃለሁ ማሚ።
እስኪ ተወኝ።
ምንድን ነው እማ? ምንድን ነው የምታውቂውን ነገር ንገሪንና ጭንቀት ውስጥ ገላግኝ እስቲ እማ እባክሽ። ተቃጠልኩብሽ እኮ ተሰቃየው።
ልጄ ብነግርሽ ጭንቀቱ ይብስብሻል።
ንገሪኝ ይሻለኛል። ቢያንስ አለማወቁ
አይቀንስልሽም። ይቅርብሽ፣ ይቅርብሽ።
ነው ማሚ። አሁን እኮ እዚህ ጋር አታሳዝኖትም?
ይቅርብሽ።
ቤቲ አታሳዝኖትም? እንደዚህ ማለት በሰርጓ ዕለት እንደዚህ ስትሰቃይ አታሳዝኖትም ማሚ?
አላሳዝንህም ልጄ።
እኮ እኛንም በጣም ነው የምታሳዝኑ ማሚ። እሺ ምንድን ነው በልጆት ሰርግ ዕለት ራስዎትን እንድታጠፉ የሚያደርገውት ነገር?
ይሻላል እኮ።
እሺ የሚያስፈራራ ሰው አለ?
ይሻላል። ማንም ሳይሰማ
ማለት በቤቲ አድርጎ እርሶን እያስፈራራችሁ ያለ ሰው አለ?
ኧረ እኔ ማንም ደግሞ እኔ ማንም እኔ ጠላት እኮ እኔ እኮ ጠላት አላውቅም ልጄ።
እሺ ከእድሜው ማለት በቃ እሺ እሷና
እኔ እኮ ጠላት አላውቅም። አንድም ጸብ ከሰው ጋር ተጣልቼ እኮ አላውቅም ልጄ።
እሺ ግን ማሚ ቆይ አሁን በሰርጉ ዕለት ስትጨፍሩ
ልጄም ታውቃለች። አብሮ ከመብላት አብሮ ከመጠጣት ያለኝን ከማካፈል ውጭ እኮ እኔ እኮ ጸብ አላውቅም። ሀናዬ እኮ ታውቃለች፣ ቤትዬ እኮ ታውቃለች። እኔ እኮ ልጄ እኮ ታውቃለች። ልጄ ታውቅ የለም እንደ እኔ ከማን ጋር ተጣልቼ አውቃለሁ?
እማ እኔ ልፈነዳ ነው። የምትነግሪኝ ከሆነ ንገሪኝ። እኔ ልፈነዳ ነው።
ልጄ ይቅርብሽ፣
ምንድን ነው የሚቀርብኝ እማ?
ይቅርብሽ፣ ይቅርብሽ። ለሰሚው ግራ ነው፣ ለሰሚው ግራ ነው።
ማሚ እሺ እሷና አሌክስ መሀል ያለውን እድሜ ልዩነት ጠልታችሁት ነው? በሱ ፍራቻ ነው? በዚህ ጊዜ እኮ ማለት በቃ እድሜ ማለት እኮ ቁጥር ነው ማሚ።
እሱንማ ወድ አይደለ የገባችው እድሜውንማ።
እሺ
እኔ ጉድ ሆንኩልህ በመሀል።
እሺ ምን ሆናችሁ ማሚ? ምንድን ነው የተፈጠረው?
ይቅርብህ ልጄ፣ ይቅርብህ አልኩህ እኮ ደጋግሜ።
ይኸው ማሚ አሁን እዚህ ጋር ቤቲ ቆይ ቤቲ ማጣት ትፈልጋላችሁ?
ይቅርብሽ።
አታሳዝኖትም?
ማን አለ?
ውስጥም ያ ሁሉ ነገር ስናወራ ቆይተን ማሚ
ያለ እሷ እኔ ከእሷ በፊት እኔ ከአንቺ በፊት ልሁን ብዬ አይደል እንደ ራሴን ልጠፋ የነበረው።
ኧረ እማ በእናትሽ በእናትሽ። ቆይ አንቺ ራስሽን አጥፍተሽ ሸሸሽ። ከዛስ እኔስ ቆይ እሺ አንቺ አመለጥሽ።
ይሻላል።
አሁን ከፈራሽው ነገር አመለጥሽ።
ይሻላል።
እሺ እኔስ?
ሰውየውን ወደሽ አይደል ልታገቢ ያለሽ?
እሺ እኔስ? ቆይ ምንድን ነው ሰውየው ምንድን ነው?
ቆይ ማለት እሺ አሁን ሀሳባችሁ ሁሉም point ኡ ያለው ሰውየው ላይ ነው። ሰውየው ማን ነው? ቆይ ማሚ ማን ነው ሰውየው?
እማ ንገሪኝ እባክሽ።
አይ ልጄ እንዴት አድርጌ ነው ካፌ የማወጣው?
ሁሉ ነገር እኮ ከአንቺ በላይ አይደለም። ይቀራል፣ ሁሉም ሲቀር ይቀራል።
ቤቲ ውጡልኝ እናንተ ቤቲ በቃ ቅር ካላላችሁ ሀና ቤቲን ይዘሻት ውጪ።
እኔ አልወጣም፣ እኔ አልወጣም። እማ እባክሽ እውነቱን ንገሪኝ። እኔ እንድሞት ትፈልጊያለሽ?
ምን እውነት ልንገርሽ?
እኔ ራሴን አንጠልጥዬልሽ ነው የምሞተው።
እኔ-
ትገላገልሽ ከዚህ እኔ አልወጣም።
No ቤቲ። እሺ እንዴት ነው ይሄንን ነገር solve ማድረግ የምንችለው?
እኔ መስማት እፈልጋለሁ።
እኔው በጣም
No እኔ የምደብቅሽ ይመስልሻል? እኔ የምደብቅሽ ይመስልሻል? ግን እሺ በቃ እናትሽ ምን እያደረጉ እንዳለ እያየሽ አይደል? ፈጽሞ መናገር እየፈለጉ አይደለም። ብቻችንን እዛ ውስጥ ሆነን ብዙ ነገር አውርተናል። ግን አሁን በቃ አንቺ ጋር ሲመጡ ደግሞ ሙሉ ለሙሉ በቃ አሁን
ልጄ እኔ ልጥፋልሽ።
በዚህ አይነት መንገድ መፍትሄ አናገኝም። ቤቲ እባክሽን በቃ ማለት ሀና ማለት በቃ አንቺ ነሽ የምትልሽ ከሆነ ብቻቸውን ላውራቸውና እንግዲህ
ልጄ ቤት ሀናዬ እኔ ልጥፋልሽ።
እኔ መሄዴ ከሆነ የሚቀልሽ እኔ እወጣለሁ። እኔ መውጣቴ አንቺን ከቀለለሽ እኔ እሄዳለሁ።
ቤቲ አይናው ይከብዳል እኮ የእውነት ነው የምልሽ ይከብዳል። ሳልረዳሽ ቀርቼ አይደለም ግን እሺ፣ እንዴት ይሄ ነገር አሁን በእንደዚሁ ማለት ዝም ብለን ወሬ ብቻ እናድርገው? ወሬ ብቻ እንዲሁ ነው የምትፈልጊው? እሺ አሁን አንቺ ፊት ለፊት ምንም
እሺ፣ ይኸው እንደወጣ አይደለም የምትፈልጉት? ይኸው
ሀና ከአጠገቧ እንዳትርቂሽ።
ልጄን በደልኳት።
እሺ ምንድን ነው የተፈጠረው?
ልጄን አሰቃየኋት።
አሁን ይኸው በቃ
ልጄን ይሄን ያክል
እነ ቤቲም ሄደዋል፣ ሀናም የለች። ከኔና ከእናንተ ውጭ እዚህ ቤት ማንም ሰው የለም። ይኸው ማሚ የእውነት ነው የምላችሁ፣ የእናንተ ሚስጥር ማለት የኔ ሚስጥር አንዳች ነገር ማለት የእውነት ነው የምላችሁ። ከነ ቤቲ ግን አልደብቅም። ይኸው በቃ ከነ ቤቲ አልደብቅም። ግን እናንተ እነ ቤቲ ፊት ለፊት መናገር ስለፈራችሁ ያው እኔ ለራሴ እንትን እለዋለሁ። ግን እርስዎ ቤቲ ፊት ለፊት መናገር ያልፈለጉት ነገር ያስፈራችሁ ነገር ምንድን ነው? የእውነት ማሚ እኔ ቅድም ነግሬዎታለሁ።
ደክሞኛል፣ ይቅርብህ አይደል እንደ የምልህ።
እሺ አታሳዝኖትም ማሚ? አሁን እቺ ልጅ ራሷን ብታጠፋ የሆነ ነገር ብትሆን አታሳዝኖትም?
ቀድሜያት ራሴን እሞታለሁ።
እሺ እርሶስ ራስዎትን አስመለጡሽ። እቺ ልጅስ እቺ አታሳዝኖትም? ቤቲ በዚህች እድሜዋ እንደዚህ ስትሆን አታሳዝኖትም?
ልጄ እንደዚህ መድረሷን ደስ ሲለኝ ሌላ ጉድ መጣብኝ። ልጄ
እኮ ምንድን ነው እሱ የመጣው ጉድ? ምን ሆናችሁ ማሚ?
እስኪ ንገረኝ፣ ምን ብዬ ልንገርህ? ምን እንድነግርህ ነው የፈለግከው? እስኪ
ጠልታችሁት ነው አልፈለጋችሁትም? ማለት የሆነ እንግዲህ አሁን በዚህ ጊዜ መቼም ሰው እንደዚህ አሁን በድሮ ጊዜ ቢሆን ሰው ዘር ይቆጣጠራል። በእንደዚህ አይነት ሁኔታ መጣ፣ በእንደዚህ ሆነ የሆነ ነገር ይላል። አሁን እናንተ በእንደዚህ አይነት ሁኔታ አልወደዳችሁትም። የምታውቁት ነገር አለ ወይ? ምንድን ነው?
እሷ ደስተኛ ከሆነች እኔ ደስታዬን እኮ ልክ ወደር አጥቶ ነበር። የኔ ደስታ ወደር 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 አልነበረውም። ምክንያቱም እንደዚህ አይደለችም የኔ ልጅ ስታድግ አንገቷን ደፍታ ትምህርቷን የተማረችው ጨርሳ ስራ እስከምትይዝ ድረስ አንገቷን የደፋች የተመሰገነች ናት የኔ ልጅ። ልጄ የተመሰገነች ናት። እንደው ምኑን እንድነግርህ ነው የምፈልገው ለዚህ መብቃቷ ደስ ብሎኛል
ማለት አሁን ማሚ እኮ ደስ ካሉት እሺ፣ ራስዎትን ልታጠፉበት ያሰባችሁበት ምክንያት ምንድን ነው ማሚ? በምን ምክንያት ራስዎትን ታጠፋላችሁ?
አታንሳብኝ ይቅር።
እሺ አሁን አታሳዝኖትም? ሰውስ ምን ይላታል?
ልጄ እባክህ እንደው
የገዛ እናቷ ማለት በሰርጓ ዕለት ራሷ የምታጠፋበት ምክንያት እንደው እስቲ አሁን ለቤቲስ አስተሳሰብ ምን አታሳዝኖትም?
ልጄ ይቅርብህ።
No ማሚ፣ አሁን እኔ አሁን በቃ ቤቲ የምታሳዝኑት ከሆነ እባክዎት በቃ ቤቲ የምታሳዝኑት ከሆነ ከሰው አፍም ካለው ነገርም እሺ፣ ባሏ ለራሱ አሁን እየደወለ እየጨቀጨቀ ነው ያለ
ይጨቅጭቀዋል
እኮ አልወደዱትም ነው። ከእሱ ጋር ነው መሰለኝ ችግራችሁ። ማሚ ማሚ፣ ችግራችሁ ከእሱ ጋር
ይጨቅጭቀው አይ ልጄ እስኪ ተወኝ።
ምንድን ነው ቆይ ያለው ችግር?
እንደው ምኑን ልንገርህ ልጄ፣ እንደው ኧረ ተው አታስጨንቀኝ፣ ግድ የለህም ተው።
እኔ እኮ ማሚ እሺ፣ አሁን
እንዴት ብዬ ልናገር? ከምኑ ጀምሬ ምኑን ልጨርስ?
ሁሉንም ነገር በቃ ሁሉንም ነገር እንዲነግሩኝ ነው የምፈልገው። አሁን ቤቲን ማስረዳት የምንችለው እርስዎ ሁሉንም ነገር ከነገሩ ሁሉንም ነገር ንገሩኝና በቃ ቤቲን ማስረዳት።
ልጄ እስኪ ተወኝ፣ ኧረ ተው ግድ የለህም ተው፣ እያዞረኝ ነው አሁንም። ኧረ ተው ልጄ ተው ተው፣ አንተም አንተ እንኳ ተወኝ፣ ግድ የለህም ልጄ። እኔ እንደው ልጄ ተወኝ ብለህ እምቢ አልከኝ።
በቃ ማሚ የእርሶ ሚስጥር የኔ ሚስጥር ነው አልኩት እኮ በቃ ያሉትን ነገሮች በሙሉ እኛ ማስተካከል ንገሩኝ።
ልንገርህ። እሺ ቆይ እስኪ ደክሞኛል። እስኪ ልጄ ደከመኝ።
አይዞት ማሚ አይዞት።
እንዴት መሰለህ እኔ የምኖረው መተሐራ የሚባል ሀገር ነበር።
እሺ።
መተሐራ የሚባለው ሀገር የሄድኩት እኔ ልጅ ሁኜ ነው። ወደ ሌላ ከሌላ አካባቢ ተወልጄ አድጌ ልጅ ሁኜ እዛ ሄድኩኝ። እዛ ሰውን ቤት እየሰራሁኝ እንደዚህ መጠጥ ቤትም ምንም እዛ ተቀጥሬ ወዳ እያልኩኝ ከሰው ቤትም ወዳ እያልኩ ወደዚህ እያልኩኝ ምን እያልኩ ማደግ አይቀርም አደግኩኝ። ሰው ነበረ ይዞኝ የሄደው እዛ ትላላኪ ናለሽ ብለው ገና ልጅ ሆኜ ነው የሄድኩት ብያለሁ። አሁን እዛ እየተላላኩኝ በረሃ ናት ሀገሯ። መቼም ሰው ይዋደዳል፣ የበረሃ ሰው ሁሉም ነይ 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 እያየኝ ሁሉ እንትን መቼም ቆንጆ ነበርኩኝ በልጅነቴ ማለት ነው። ቆንጆ ነኝ።
እንደው እያደግኩኝ እንደው ለአቅመ አዳም እየደረስኩኝ ስሄድ ስሄድ በቃ እንደው ምን ልበልህ እንደው ውበቴ ቆንጆ ደህና እየሆንኩኝ ሄድኩኝ። ከዛ ትንሽ ቤት ነገር እኔም ተከራየሁኝ። ትንሽ ገንዘብ ከዛች ከምሰራት እያጠራቀምኩ እያጠራቀምኩኝ ትንሽ ቤት ከፈትኩኝ። እንደው ከዚች ቤት እንኳን እንደው ትንሽ ናት እንደው በቃ። ከዛ ባንኮኒ ደረደርኩኝ። ባንኮኒ ደርድሬ ምን ብዬ መጠጥ ከሰዎቹ እየሰጡኝ እንሰጥሻለን፣ ራስሽን ቻይ፣ ሽጪ፣ ተበራቺ፣ አይዞሽ ሲሉኝ እሺ ብዬ ያችን ባንኮኒ ደረደርኩኝ። አንዱ በዱቤ ይሰጠኛል፣ አንዱን እሸጥና ቢራዋንም ምኗንም በረሃ መቼም ነገር ያለው ይዋደዳል የበረሃ ሰው። እንደዛ እያረኩኝ ያችን ትንሽ መጠጥ ቤት ነገር አደረኩኝ።
እሺ።
ከዛ እንግዲህ ጉዱ ያለው እዚህ ላይ ነው።
ምንድን ነው የተፈጠረው?
አሁን እሷ ልታገባው ያለችው ሰውዬ
አሌክስን
አለማየሁ ሹፌር ነበረ። ወደ ጅቡቲ ሲሄድ፣ ወደ ድሬዳዋ ሲሄድ አንዳንድ ነገር ይዞልኝ ይመጣል። በቃ አለማየሁ ልጄ፣ ጉዱ እዚህ ላይ ነው ጉዱ።
ማ አለማየሁ?
ልጄ ይሄ ነው የጨነቀኝ።
እሺ ማሚ።
ይሄንን ነው መናገር የጨነቀኝ።
ችግር የለውም ንገሩኝ፣ ለእኔ ማሚ።
ልጄ ይሄ ነው ጉዴ። እንዳልኩ እያግባባኝ እኔ ቤት ያርፋል። እዛችው ትንሽ ቤት ትንሽ መኝታ ነገር አለች።
እሺ።
ቤቱን ያው እያርከፈከፍን ምን እያልን ውሃ እንደ ሁሉ ነገር ይዞልኝ ይመጣን። ከጅቡቲ ልብሱ አይቀር ቢጃማው አይቀር ከእንትናም ሲሄድ ማነው ይሄ ድሬዳዋም ሲሄድ ሀረርም ሲሄድ በዛው አይደል መንገዳቸው። ከዛ ሲመለስ ከሁለቱም ሽቶ አይቀር ምንም አያረግልኝ ነገር የለም፣ የማያረግልኝ ነገር የለም።
እሺ።
በቃ ድንገት እኔ በሌላ ነገር አላሰብኩትም ሲያደርግልኝ እንዳልኩ ልጅ ነኝ ብያለሁ፣ ድንግል ነኝ። ድንግልናዬን ለሱ ሰጠው። ልጅ ይሄ ነው የተከሰተው። ከዛ በኋላ ልጄ ተጸነሰች።
ማን? ቤቲ? ቤቲ አለማየሁ ልጅ ናት?
ይሄን ነበር መናገር የፈራሁት።
ቤቲ አለማየሁ ልጅ ናት ማሚ?
ይሄን ነበር መንገር የፈራሁት ልጄ። ጉዴ ጉዴ፣ ስንት ዓመት ይዤ የኖርኩት ጉዴ አስወጣኝ ዛሬ።
ማሚ ቤቲ የአለማየሁ ልጅ ናት?
ከዛ ልጄ እኔ እስቲ ቆይ ልጄ ልንገርህ እንጂ ምን አስቸኮለ?
ቆይ ቤቲ የአለማየሁ ልጅ ናት?
እኔ መጸነሴን አላወቅኩትም እንዳልኩ ልጅ ነኝ። ከዛ ወዳ
ማሚ ይሄን እያወቃችሁ ነው ከአባቷ ጋር ያጋባችኋት?
እኔ ምን አውቃለሁ ልጄ። እስቲ ቆይ እስኪ አንተም አትውቀሰኝ። እንደው ምን አድርጊ ነው የምትለኝ? አንተ ደግሞ ለዚህ ነበር ያጣደፍከኝ፣ ለዚህ ነበር ታሪኬን።
አይደለም ማሚ፣ ማለት ለቤቲ ልታዝኑ ይገባ ነበር። በቃ ማለት እንዴት ነው እያወቃችሁ ከአባቷ ጋር ታጋባታላችሁ ማሚ?
እኔ እኮ አላውቅም ልጄ። እኔ መቼ
እንዴት ነው የማታውቁት? ሽምግልና ተልኮ ሁሉ ነገር ሆኗል የተጋባችሁ።
እስቲ ቆይ አስጨርሰኝ እንጂ ልጄ። ትተወው ይበቃሃል። ይሄ መጨረሻውን መስማት አልፈልግም።
እሺ እሺ፣ ንገሩኝ። እሺ አዲስ ነገር ካለ ንገሩኝ።
ከዛ እኔ አላውቅም መጸነሴን አልኩህ እኮ።
መጸነሴን አላውቅም።
አላውቅም። እሱ ጋር ያው ሲመላለስ ምን ሲል ሹፌር ነው ልጄ። እኔ ይኸውልህ እንግዲህ እኔ የማውቀው አለማየሁ እንደሆነ አለማየሁ መሆኑን ነው የምነግርህ።
ቆይ እሺ ማሚ፣ አሁን እርሶ ቆይ እዛ እሺ፣ እዛ ሀገር ላይ መጠጥ ቤት ነበር የምትሰሩት።
እንዳልኩህ
ሲቀጥልም በጣም ከብዙ ሰው ጋር ትግባባላችሁ። Just ከሱ ጋር የመጀመሪያ አይነት ግንኙነት አድርጋችሁ ሊሆን ይችላል። ግን ከሌላ ሰው ጋር ምንም አይነት ግንኙነት አልነበራችሁም በዛን ሰዓት?
ልጄ እንዳልኩህ እኔ ሁሉ ይፈልገኛል። ያየኝ ሁሉ ነው የማያደርግልኝ፣ ወርቅ ሳይቀር ነው የሚሰጡኝ በዛ ሰዓት።
እኮ አዎ። ስለዚህ አሁን ታዲያ እሱ አለማየሁ የቤቲ አባት ነው ለማለት ምንድን ነው የሚያስችሉት? እርሱ ከብዙ ሰው ጋር ግንኙነት ካላችሁ
እኔ ከሱ እኔ ከብዙ ሰው ጋር ግንኙነት የለኝም። ሌላ አንድ ሌላ እኔ እንደው በቅጡ ትዝ አይለኝም። ሌላ እንደሱ ደግሞ ሌላ መልካም ሰው ነበረ፣ መልካም የሚያደርግልኝ የሚረዳኝ ማለት ነው። ከሱ ጋር ደግሞ አልፎ አልፎ ግንኙነት ነበረ። አለማየሁ ግን በዛ ጠፋ። መጀመሪያ ግን ነገር
ቆይ ነግራችሁት ነበር? እንደጸነሳችሁ ነግራችሁት ነበር?
አይ እኔ አላወቅኩትም። ልጄ ልጅ ነኝ እኮ፣ በትክክል ራሱ እንደጸነስኩ እኮ አላውቅም ነው የምልህ። እኔ እኮ ያወቅኩት የወር አበባዬ ሲቀር ዛሬ ነገ ይመጣል፣ የወር አበባዬ ዛሬ ነገር ይመጣል እያልኩኝ፣ ያው የልጅነቱ የሴትነት ወጌ ይመጣል እያልኩ።
ስለዚህ ነው ማለት ነው በልጆት ሰርግ ቀን ራስዎትን ልታጠፉ የነበረው? በልጆት ሰርግ በደስታዋ ቀን ራስዎትን ልታጠፉ የነበረው ለዚህ ነው። ቆይ ማለት እሺ፣ ከብዙ ሰው ጋር ግንኙነት እንዳላችሁ ሁሉን ነገር ነግራችሁኛል። ግን ታዲያ አሁን
ከብዙ ሰው ጋር አላልኩም ልጄ፣ ተው እንጂ ረጋ በል። እኔ እኮ ያልኩህ አለማየሁ የመጀመሪያ ነው አልኩ። ያችን ቤት ከፈትኩ፣ ረዳኝ እንድከፍትም እንደውም መጀመሪያ ሌላ ቤት አይቶኝ እንድከፍት ሲያበረታታኝ የነበረው አለማየሁ ነው። እንደውም ልንገርህ፣ ንገሪኝ ካልክ አይ አለማየሁ፣ አይ አለማየሁ።
እሺ ማሜ ንገሩኝ። እሺ ታዲያ ትውውቃችሁ እንደዛ ነው ማለት ነው?
አዎ፣ በዛ ሲያልፍ እስቲ ነይ አንቺ ልጅ፣ እስቲ አንቺ ልጅ ነይ ቶሎ ይለኛል። እኔ ደግሞ ሳየው አልኩ በጣም ወደው ነበር። መልካም ሰው ብታየው ቆንጆ፣ በቃ ለሰው ሲያዝን ያለው መልካምነት። በቃ እኔ መጀመሪያ እንደ እህትና እንደ ወንድም ነበረ ያችን ቤት ክፈቺ ሲለኝ ሲያበረታታኝ፣ ለካስ እሱ ሌላ ዓላማ ስለነበረው ነው። እኔም ያው በውስጤ ባልደርስም ምልህ ምንም አላውቅም፣ ሌላ ወንድ ባላውቅም እወደዋለሁ። ከዛ እኔም እየወደድኩት እየተቀራረብን ባለው መልካምነቱ እንደው ምን ብዬ ልንገርህ፣ ሰው በልቶ ይጠግባል አይባልም። መተሐራ ታውቃት እንደሆነ አለ ምግብ፣ የስጋ ሀገር ናት። ስጋ አለ፣ ብርቱካኑ፣ ሙዙ ሁሉ አለ። ሁሉ ተሸክሞ ነው ወደ ቤት የሚገባው ለእኔ ማለት ነው። እዛ እያልን እያልን እንዳልኩ ተቀራረብን። እሱ ነው የመጀመሪያ ሰው አላውቅም ሌላ። እኔም ወደድኩት።
እሺ ቆይ ታዲያ ማሚ ማለት እንዴት ልትለያዩ ቻላችሁ?
ከዛ በኋላ ያው መጠጥ ቤት ነው፣ አዳምጠኛ፣ መጠጥ ቤት ነው። ሌላ ሰውም ደግሞ ይገባል። ማስተናገድ አለብኝ። ካላስተናገድኩኝ ቤቴ ይዘጋል። እሱ ጅቡቲ በሚሄድበት ወደ ሌላ ሀገር በሚሄድበት ጊዜ ሌላ ወዳጅ ደግሞ በጎንሽ ነበር። ግን እንዳልኩ ድንግልናዬን የወሰደው እሱ ነው የመጀመሪያ አለማየሁ። ለጥቅም ስል ግን ያው ሹፌር ነው እንግዲህ ታውቀዋለህ፣ የሹፌርና የድሮ ደሞዝ ብዙም ስለማያረካኝ ለጥቅሜ ብዬ ደግሞ ሌላ ሰው አልፎ አልፎ የማውቀው ሰው ነበር። ከዛ በኋላ ለካ የወር አበባዬ ቀርቷል፣ የወር አበባዬ ቀርቷል። እየቆየሁ አለማየሁም አንዳንድ ጊዜ ያን ሰውዬ ያየዋል። ያን ሰውዬ ሲያየው እንደው ካልተጋደልን ሌላ ጭቅጭቅ ውስጥ ገባ። ሰውየው ጋር ሊጋደሉ
የሚገርም ነው። እሺ።
ሊጋደሉ በቃ የኔ ናት፣ የኔ ናት፣ የኔ ናት፣ የኔ ናት ይላሉ። በዛ መሀል አለማየሁም ጠፋ። 6 ወር ሆነ። ሆዴም እየገፋ ሄደ። ከዛ በኋላ አለማየሁ ጠፋ። አለማየሁ ስል ስጠይቅ የዛን ጊዜ ስልክ የለ ሞባይል የለ እንዳሁኑ፣ በምን ታገኘዋለህ? ጓደኞቹን ስጠይቃቸው እንጃ አይተነው አናውቅም፣ ኧረ አይተነው አናውቅም፣ እንደው አድራሻውን አታውቁም፣ አካባቢውን፣ ሰፈሩን ስላቸው ምንም ማን እንትን ይባል። ወለድኩኝ። ከወለድኩም በኋላ ወልጃለሁኝም ብዬ ልነግረው ብል በምን አድራሻ ላገኘው? የውሃ ሽታ ሆኖ ቀረ። አለማየሁ የሚባል ሰው የውሃ ሽታ ሆኖ ቀረ። እኔም ያችኑ ልጄን አሳደግኩ። ተማረች። ከፍ ስትልም ደግሞ ያው ወደዚህ ሀገር ይዣት መጣሁኝ። ከዛ እሷ እናቴ አባቴ ስትለኝ እስቲ ሞቷል አልኳት። አባትሽ ሹፌር ነበረ፣ በመኪና አደጋ ሞቷል ብዬ ነገርኳት። ከዛ በኋላ አባት እንዳላት አታውቅም፣ ሞቷል ነው ያልኳት። ያኛውም ሰውዬ አልፎ አልፎ ይጠይቀኝ ነበረ። ደህና ነሽ ወይ ልጅቷ የኔ ናት ሲለኝ ያንተ አይደለችም አልኩት። አይ ያንተ አይደለችም፣ እኔ ምክንያቱም የአለማየሁ መሆኗ ናት፣ የእሱ ልጅ ናት። የማውቀው እንዳልኩ ከዛ በፊት ማንንም አላውቅም።
ከዛ ጀምሮ በቃ አለማየሁ ወደ እናንተ መጥቶ አያውቅም ማለት ነው።
ጠፋ በቃ። ይሄኛው ሰው ግን እንዳልኩ
ቆይ ነፍሰ ጡር መሆንሽን ካወቀ በኋላ ነው ማሚ ማለት ከአጠገብሽ የጠፋው?
አልነገርኩትም።
ሳትነግሪው ነው እንደዚህ የጠፋው?
አይደለም። እንዴት መሰለህ፣ መጀመሪያ እኔም አላወቅኩትም ልጅ ነኝ ብያለሁ። የልጅነት እኮ ልጅ አይታወቅም እኮ እንዳሁኑ ሄደህ ተመርምረህ፣ እዛ ደግሞ እንትን ናት፣ ትንሽ ከተማ ናት። ሄደህ ሐኪም ቤት ተመርምረህ ምን ብለህ እርጉዝ ነህ አይደለህ የሚለውን እንትን አላልኩም። አንድ እሱ ነው። ሁለተኛ ሰውም እንዳያውቅብኝ ያው ቢጃማ ነው የሚለበሰው እንትን አይደል፣ በረሃ አይደል፣ ያንን ቢጃማ ሽቲውን እንለብሳለን። ማንም አያውቅም። ምክንያቱም እኔ ሌላ ጊዜ ቀስ ብዬ እነግረዋለሁ የሚል ነበር ሀሳቤ። ከዛ እሱ ጠፋ አልኩህ እኮ 6 ወር ከሆነኝ በኋላ ሆዴ እየገፋ ሲሄድ አለማየሁም ጠፋ።
የሚገርም ነው።
ከየት አባቴ ላምጣ?
እሺ እዛ አጠገባቸው የነበረው ሰውዬውም በቃ ማለት ሌላ ምንም አይነት እንትን አልፈጠረም።
ምን ይፈጥራል? እኔ ያንተ ልጅ አይደለችም የአለማየሁ ልጅ ናት አልኩት። እኔ የአለማየሁ ልጅ መሆኗን ነው የማውቀው። አለማየሁ ነው አባቱ።
Okay በቃ ታዲያ አሁን ቤቲ ከተወለደች በኋላ ታዲያ አባቷ እንደሞተ ነው የነገራችኋት?
ምን ላድርግ? የጠፋ ሁልጊዜ አምጪ ብላ ከምጨቀጭቀኝ ሞቶብሻል አባትሽ ብዬ ማሳወቁ አይሻልም ልጄ? ስልክ የለኝ፣ ዘመዶችን አላውቅም፣ አድራሻውን አላውቅም።
እሺ ማለት የእሱን ዘመድ ምንም የምታውቁት ነገር የለም?
ኧረ ምንም ልጄ፣ አንድ ሰው አላውቅም።
እሺ የእሱን ጓደኞች ምናምን ደግሞ ከዛ በኋላ አግኝታችሁ ለመጠየቅ አልሞከራችሁም?
ጓደኞቹም እንደሱ ቀስ ቀስ እያሉ ራቁኝ። አንዳንዶቹ ደግሞ እንጃ የለም ስራ ትቷል ነው በቃ። አድራሻውን ስላቸው አናውቅም። በቃ ይሄ ነው። እንዴት ብለው ያሳውቁኝ? ንገረኝ እስኪ። ይሄ ነው ጉዴ ልጄ።
ይቅርታ አድርጉልኝ ማሚ፣ ማለት ስሜታዊ ሆኜ በእርሶም ለመፍረድ ቸኮልኩኝና ይቅር በሉኝ፣ ይቅርታ ይቅር በሉኝ ማሚ።
ልጄ ይሄ ነው። አዎ። ኧረ ምንም አላጠፋህም አንተ። ጉዱ ያለው እኔ ጋር፣ ጉዱም የኔ ልጁም የኔ።
እሺ ማሚ፣ ቆይ ከዛ በኋላ
ጉዱ እኮ የኔ ነው። ጉዱም የኔ ልጁም የኔ። ከዛ አደገች እንደምታያት ፀጉሯ ራሱ ይበቃል ልጄ። የባህሪ ባለቤት ናት። በቃ ተማረች። ከዛ በኋላ እኔ እንደው ስንተኛ ክፍል ስትሆን እንደሆነ አላውቅም፣ ወደዚህ ይዣት መጣሁ። ያለችውን ያችን ሻሽጬ ምን ብዬ ወደዚህ መጣሁ። ያው እዚህ ቤቴን ባለችው ያኔ ቦታ ርካሽ ነበረ። ገዛሁኝና ገባሁኝ ይችን ቤት ማለት ነው። እሷም ተማረችልኝ፣ አደገች። በቃ እንግዲህ አባቷ ሞቷል። የምትጠራውም በእኔ አባት ነው።
እሺ እርሶስ ከዛ በኋላ ለማግባት አልፈለጉም ነበር?
ኧረ እንደው ልጄ ምን ያደርግልኝ?
ያው በልጅነቶትም ነው የወለዳችሁት።
ምን ገብቶኛል። አይ ልጄ፣ ልጅ ይዞ እኮ ባል አይመችም። ልጄ እንጀራ አባት እንድታይ አልፈልግም። ልጄ በነፃነት እንድታድግ፣ እሷ ሺ እንድትሆንልኝ፣ እሷ አድጋ ወልዳ ተድራ ማየት ነበር ችኳሎዬ። ችኳሎዬ እሱ ነበር ልጄ።
እሺ ታዲያ ማሚዬ ግን ልክ ከተወለደች በኋላ እንግዲህ ያው እርሶ አራስ ቤት እንግዲህ በጣም ብዙ የሚከብድ ነገር አለ። እንዴት አሳለፋችሁት ማሚ? እንግዲህ ያው ከባድ
በረሃ እኮ ችግር የለውም። የምትለብሰው ሼቲ ነው፣ የምትተኛው ጋዴታ አንጥፈህ ነው። በረሃ እኮ አያስቸግርም ልጄ። እንደ አዲስ አበባ መሰለህ እንዴ? በረሃ እኮ ሁሉ ይወድሃል። ሁሉም የአንዱ ልጅ እኮ የሌላው ልጅ ነው። ምን ችግር አለ? በረሃ እኮ በረሃ ሲባል አልሰማህም? ሀረር፣ አፋር በቃ የሀረር ሰው በለው። እዛ እኮ አብረህ ትበላለህ። ቤት እንደዚህ እኮ በር ተዘግቶ እኮ አይደለም የሚበላው ልጄ። አንዱ ያመጣልሃል፣ አንዱ አንዱን ነገር ያደርግልሃል፣ አንዱ ያርስሃል፣ አንዱ ቁርስ ከቻለ አንዱ ምሳ። በረሃ እኮ ጥሩ ሀገር ነው ልጄ። አይ በረሃ መኖር እኮ እዛ ነው። ግን ያው መቼም እንግዲህ ሀገር ነውና ወደዚሁ ገባን እንጂ በረሃማ ጥሩ ሀገር ነበረ። ሁሉ ነገር እኮ ያለበት ነው። ደግሞ እኮ ብዙ ሩቅ አይደለም፣ ቅርብ ነው።
እሺ ማሚ፣ እዚህ ከመጣችሁ በኋላስ እንዴት ነበር ማለት እንዴት ነው ስታሳልፉ የነበረው?
በቃ እንደነገርኩህ ይችን ገዛሁኝ፣ ትንሽ ቤት ዝም ብዬ ሰራሁባት እያልኩ እያልኩኝ ያው ቆርጬ ነበረ ከሰዎቹ ቦታዋን የገዛሁት።
እሺ
ህጋዊ ሆነችልን።
ምናምን ከሰጡን በኋላ እንደዚች አሰማምሬ እንትን አልኩ። ልጄ ደረሰችልኝ። የምታገኘውን እማዬ ብታያት የጓደኞቿን ቤት አይታ ስትመጣ እማዬ ቤታችን ይሄ ይገዛ፣ ኧረ ተይ ልጄ ለራስሽ ሁኚ፣ ልብስ ልበሽ፣ ምንም አልሆንም ልጄ። ደግሞ በረሃ እያለሁም የገዛዛኋት ወርቅም ነበረች። እሷንም እየሸጥኩ ሲቸግረኝ ወርቄንም እንዳልኩ ምን እያልኩኝ አደገች። ተምራም ጨረሰች። ስራም ከያዘች በኋላ እናቴ ሶፋው ይገዛ፣ እናቴ ቤቱ እንደዚህ ይሁን፣ እናቴ እንደዚህ፣ ኧረ ተይ ልጄ ተይ ግድ የለሽም ለራስሽ ኑሪ፣ እናቴ እኔን ስንት ሆነሽ ያላባት አሳድገሽ እያለች ቤቷንም ይኸውልህ አሰማመረቻት። ደረሰችልኝ ብዬ ሳይግን ሌላ ጉድ መጣብኝ። ከዛ እናቴ እንግዲህ ላገባ ነው አለችኝ። ማንን ነው የምታገቢው አልኳት። እኔ ይሄ ይሆናል ብዬ እንዴት አስባለሁ ልጄ፣ ማንን ነው የምታገቢው ስላል ከውጭ የመጣ ሰው ነው አለችኝ። ኧረ እሰይ ልጄ እንደው እቅድሽ ነበረ እንደው ውጭ ሄጄ ለእናቴ ይሄን አድርጌ ለእናቴ በቃ እሷ እኮ ለራሴ ብላ እኮ አታውቅም። ለእናቴ ይሄን አድርጌ ለእናቴ ይሄንን አድርጌላት እናቴ እንዲህ አድርጌ መኪና ትነጃለሽ እናቴ እኔን አሳድገሻል፣ ከዚህ በኋላ ይበቃሻል፣ ቤቱን ራሱ ሌላ ቦታ ነው የምገዛልሽ ነው የምትለው። ውጭ ሄጄ ፎቅ ነው የምሰራልሽ። ምኞቷ ሁሉ ይሄ ስለነበር ከውጭ የመጣ ሰው ነው ማገባው የታወቅሽ ስላት እዛ ነው የተዋወቅነው ብላ ሽማግሌ ላከች። መጡ። ሲመጡ
ፎቶ አላያችሁም ማሚ? በሽምግልና ሰዓት ምናምን
እኔ እንደው ልጄ አንደኛ ፎቶ አላየሁም። ምክንያቱም እሷ ከወደደችው የወደደችውን ፈቃዷ እንድታረግ ደስ እንዲላት ነው እንጂ የምፈልገው ማን ነው እስቲ ፎቶ ብዬ መጫና ትዝም አላለኝም፣ አልፈለግኩም። ትዝ ቢለኝም የልጄ ሀሳብ አንድ ወደኋላ እንዲሆንባት አልፈለግኩም። ልጄ አንድ ነገር እንዲጓደል አልፈልግም። መጨረሻ ላይ ሽማግሌዎቹ መጡ። ሽማግሌዎቹ ሲመጡ እንዴት አይነት የተከበሩ ሰዎች ናቸው። ዲያስፖራ ነው፣ ከውጭ ነው የመጣው፣ የፈለገችውን ነው የሚያደርገው አሉ። የገዛላትን ወርቅ ምናምን ሁሉ በሽምግልናው ራሱ ያልገዛላት ያላረገላት ነገር የለም። እሷም እንዴት ያለ መልካም ሰው ነው። ስለ እሱ ብቻ ነው እኔ እንደው ስመ ሞክሼ ይሆናል ነው እንጂ እሱ በህይወት ኖሮ ይመጣል ብዬ አስባለሁ። ልጄ እስኪ እንደው አንተ በእኔ ቦታ ብትሆን ስመ ሞክሼ ይሆናል ብዬ ነው እንጂ ይህንን ያክል ካፈር አፈር አራግፎ ካፈር ተነስቶ ይመጣል ብዬ አስባለሁ ልጄ? አላሰብኩም፣ በፍጹም አላሰብኩም። አሁን መጨረሻ ላይ ሽማግሌዎቹ ተላኩ። ውስኪው፣ በጉ፣ ምን ለድግሱም እኮ ራሱ እሱ ነው ያረዳው። እኔ ይሄን ሁሉ ከየት አመጣለሁ ብለን አላየህም እንዴ? ሰርጉ እኮ ሰርጉን እኮ አላየህልኝም ልጄ፣ ለቅሶ ሆነ እንጂ መጨረሻ ልጄ አጉል ሆነችብኝ።
አይዞት አይዞት ማሚ አታልቅሱ።
ልጄን ጉድ አደረኩ። ልጄ ይቅር በይኝ።
አይዞት እሺ ማሚ አታልቅሱ።
ከዛ
እባክዎት። እሺ ከዛስ?
ያው ሰርጉ እንግዲህ ያልደገሰ የለም፣ ያልተደገሰ ድግስ እንደው ተወው። ሁለት ቦታ ነው እኮ ሰርጉም የተደረገው። አንድ ሆቴል ገና እኮ ሆቴል እኮ ይደረጋል እኮ ተብሏል። ይሄ ለቤተሰቡ እኮ ነው። ገና እኮ መለስተኛ ሰርግ ነው ይሄ ልጅ። ገና ሆቴልም እኮ ቅልቅል ይደረጋል እኮ ተብሎ እኮ ታስቦ እኮ ያልተደረገው ነገር ያልተገዛ ነገር እኮ የለም ልጅ። ከዛ እስኪ ቆይ ብለን ይችን እንዳልኩ የቤታችንን ሲመጣ እሱ ነው በቃ እሱ ነው ሰርጉ ተበልቶ ምን ብሎ ድግሱ እሷ ተስማ ጉልበት ስማ ልትወጣ ስትል ይዟት ሊወጣ ሲል ቀጥላለሁ ድንገት አባቷ ነው አለማየሁ፣ ይሄ አለማየሁ ነው። ይሄ ነው ታሪኩ ልጅ እንግዲህ ይሄ ነው ጉዳይ የተሰራውበት።
ሰራሁት።
ማሚ በቃ እባክዎትን አሁን ተረጋጉና።
ታዲያ ይሄ ራስ አያስጠፋም ብለህ ነው? ይህን ከማይ ታዲያ ሙቼ ቢሆን አይሻልም ብለህ ነው ልጄ?
አይሻልም ማሚ፣ አይሻልም።
ይሻላል፣ ይሻላል። ልጄ ጉድ ተሰራች። ልጄ ህልሟ ሁሉ ጨነገፈ።
አሁን እኮ ቢያንስ ማሚ ሰርጉ ሳይሰረግ መድረሳችን ለራሱ አንድ ነገር ነው ማሚ፣ አይመስሉትም?
መድኃኒዓለም ረዳኝ።
ሆኖ ቢሆን ኖሮ ነበር።
ረዳኝ።
እሺ አሁን ቤቲ ማወቅ የለባትም?
እኔ እንጃ ልጄ፣ እኔ እንጃ።
እኔ ቤቲ ማወቅ አለባት ነው የምለው ማሚ።
ግድ ነው ማወቅማ እንዴት ይቀራል ታዲያ? እንዴት ብላ ነው ከአባቷ ጋር የምቀጥለው?
እኮ አሁን እኛ ዝም ካላት ነገ ከነገ ወዲያ እንግዲህ ተመልሶ
አይ ልጄ፣ እኔ እኮ ለአንተ ሳወራው ትንሽ ቀለል አለልኝ። ይኸውልህ
ትክክል ነው ማሚ።
ትንሽ ቀለል አለኝ ለአንተ ሳወራው፣ ለአንተ ያለውን ነገር ስናገር።
አሁን በቃ ቤቲን አስገብተን ያለውን ነገር በሙሉ ብንነግራት እኔ ደስ ይለኛል። እርሶን ቅር የማይሉት ከሆነ።
እንዴት ብዬ ነው እኔ አይኗን ድጋሚ የማየው?
ግድ ነዋ ታዲያ። እሺ አሁን እንደገና ሌላ ቀን አሁንም ተገናኝ።
ሰው አሻት እኮ።
እሺ አሁን ለምሳሌ ዛሬን እንደር እንኳን ብንል ዛሬ እሱ ጋር ብትሄድ ምንድን ነው የሚፈጠረው? የሚፈጠረውን አይከብደንም?
እንዳትሄድብኝ፣ ኧረ እንዳይደረግ ልጄ፣ እሺ ንገራት። ኧረ ሁለተኛም አይኑንም እንዳታይብኝ ይህን ሰውዬ። ተነጋግረን ሌላ ነገር
እሺ በቃ ማሚ፣ ግን እርሶ ማለት እርግጠኛ ሁኝ የምናገረው ነገር ቤቲ ስትሰማ እርሶን የማይሆን ነገር ልትናገር ትችላለች፣ ራሷም የማይሆን ነገር ልታሳይ ትችላለች። ስለዚህ እርሶ እባክዎትን ተረጋጉ።
ኧረ ብትመታኝም እችላለሁ።
No አይ just እንደዚህ አይነት ደረጃ እንኳን ሳይሆን በቃ ማይሆን ነገር ልታሳይ ትችላለች፣ ማይሆን ንግግርም ልትናገር ትችላለች።
ልክ ናት።
ስለዚህ በቃ እባክዎትን እርሶ
ነገርኳት እኔ ነኝ። እሷ ሞቷል አላለች፣ አታውቅም። ልጄ እኮ ምንም አታውቅም። እኔን ከመርዳትና ለእኔ ከማዘን ውጭ።
በቃ አሁን ቤቲን ማለት በቃ ቤቲን እናስገባትና ያለውን ነገር ቤተሰቦች ማለት እንግዲህ አሁን ላይ ያሉትን ነገሮች እንዲህ ነው እንዲያ ነው ብሎ ማውራት ትንሽ ይከብዳል። የምታገባው ሰውዬ እንግዲህ አባቷ መሆኑን ስታውቅ just ምን ሊሰማት እንደሚችል ወይ ደግሞ እንግዲህ ምን አይነት ሁኔታ ውስጥ እንደምትገባ እንግዲህ ያው guess ማድረግ አይከብዳችሁ። እና እስቲ አሁን ለቤቲ ማስረዳቱ ልታገብ የነበረው ሰውዬ አባትሽ ነው ማለት ለራሱ እንግዲህ ምን ያክል እንደሚከብድ ግራ ነው የሚያጋባ። እሺ አይደለም በቃ ተረጋግተን ይሄ ነገር ካለፈ በኋላ እንነግራታለን ብለን ደግሞ ዝም የምንለው ነገር አይደለም። አሁን እቺ ልጅ ሄዳ አባቷን ብታገኘው እነዚህ ሊጋቡ የነበሩ ሰዎች ናቸው። ትዳራቸው ሊፈጸም የነበሩ ሰዎች ናቸው። እነዚህ ሊጋቡ የነበሩ ሰዎች ናቸው። Imagine እንግዲህ አሁን የሚፈጠረው ነገር ከባድ ነው የሚሆነው። በቃ አሁን እንግዲህ ቤቲን አስገብቼ እንግዲህ የሚፈጠረውን ነገር አብረን የምናይ ይሆናል። እንግዲህ በተቻለን አቅም ደግሞ እንግዲህ አረጋግተናት አስማምተን እንግዲህ ለመናገር እኔም እንግዲህ በተቻለኝ አቅም አረጋግቼ አስማምቼ ለመናገር እሞክራለሁ። ማሚ እንግዲህ እርሶም እንግዲህ በሚፈጠረው ነገር በሙሉ እንግዲህ ቅር እንዳይሉት አደራ እያልኩኝ በቃ ሄጄ እንግዲህ
እንግዲህ እኔማ ጉዴን አራገፍኩት ለአንተ ነው።
እርሶም እሺ እንግዲህ ቤተሰቦች ከዚህ በፊት የተፈጠረውን ነገር በሙሉ እንግዲህ ታውቃላችሁ። ከእናቷ ጋርም እንግዲህ ብዙ ነገሮችን አውርተናል እና ቤቲ እንዴት ነው ተረጋጋሽ?
እኔ እንኳን እንጃ ብቻ አላውቅም። ሁሉም የሚችለው ፈጣሪ ያስተካክልልኝ እንጂ እኔ አላውቅም። እየተሰማኝ ያለው ስሜት ራሱ ምን እንደሆነ አላውቅም። በጣም ግራ ገብቶኛል፣ ጨንቆኛል። ህይወቴ ድብልቅልቁ ነው የወጣው የእውነት።
ምን አለ መሰለሽ ቤቲ፣ በህይወታችን ውስጥ ብዙ ነገር ይፈጠራል እና እነዛ የሚፈጠሩ ነገሮች እንግዲህ ለሆነ ነገር ማሟላት ያለብን requirement አለ ብዬ አምናለሁ። እና ከዛ ውስጥ እንግዲህ አንዱ በህይወታችን በብዙ በቤተሰብ ሊሆን ይችላል፣ በእህት በወንድም፣ በእናት አባት፣ በጓደኛ ባለው ነገር በሙሉ እንግዲህ የሆነ ችግር ይመጣል።
እውነት ነው።
ያ እንግዲህ የሚመጣው just እግዚአብሔር በፈቀደው መንገድ ነው እና በአንቺ ውስጥም እንግዲህ የሚፈጠሩ ነገሮች በአንቺ ህይወት ላይ እየተፈጠሩ ያሉት ነገሮችም እንግዲህ ትንሽ ከአቅም በላይ ነው፣ በሰውኛ የሚከብደን አይነት ነገር ነው። ግን ምንም አይነት ነገር ቢፈጠር ያው ሁሉም ነገር ለበጎ ነው የሚለውን እንግዲህ
ልጄ
መያዝ ይጠበቅብናል። እና አሁን እንግዲህ ከእናትሽ ጋር ብዙ ነገሮችን አውርተናል። እናትሽም እንግዲህ ብዙ ነገር ነግረውኛል እና ግድ አንቺ ማወቅ ያለብሽ ነገር አለ ቤቲና።
ግን ታወቀ?
እኔ
መፍትሄ ታገኛለህ? እንደዚህ እየተሰቃዩ ያሉበት ነገር ታወቀ?
ስንት ዓመት ዝም ያልኩሽ
ችግሩን ደርሰንበታል። ግን መፍትሄውን እንግዲህ ያው አንደኛ መፍትሄውን ቅድም እንዳወራሽ ነው፣ መፍትሄ የምትሆነው አንቺ ነሽ።
ዘርግፌዋለሁ እኔ እንግዲህ ልጄ።
ይሄ ነገር እኔ ላይ የተፈጠረው ግን ለምንድን ነው? እሺ ምንድን ነው?
ልጄ እኔ ነኝ።
ልወቀውና እንግዲህ ቁርጤ ልወቀው። ምንድን ነው?
በቃ ማለት ሙሉ ለሙሉ እንግዲህ የተፈጠረው ነገር
እኔ ነኝ ጠላትሽ።
ምንድን ነው? በደፈናው
በቃ ማለት ያለው ነገር በሙሉ እንግዲህ ከአሌክስ ጋር የሚገናኝ ነገር ነው።
እኮ አሌክስ ምን ሆነ?
እናትሽ ከዚህ በፊት እንግዲህ ምን ሲሰሩ እንደነበር፣ መተሐራ ላይ የራሳቸው ትንሽ የሆቴል ነገር እንደነበራቸው፣ ከዛም እንግዲህ ሲነግዱ የተዋወቁት ሰው እንደነበር።
ቆይ ምንድን ነው ስለ እናቴ ታሪክ የምትነግረኝ? እኔ እኮ አውቀዋለሁ ከኔ ህይወት ጋር ምን ያገናኘዋል?
እኮ እና Just በዛን ሰዓት እነሱ አለማየሁ የሚባል ሰው እንደሚተዋወቁ እንደሚያውቁ እንደነበር ይሄን በሙሉ እንግዲህ ከእነሱ እንትን ብለናል እና
እኮ ቆይ ምንድን ነው? እኔ አሁን ግራ እያጋባኝ እኮ ነው። እሺ ከእሷ ህይወት ጋር እኔ ምን ያገናኘኛል?
እሺ በቃ ቤቲ፣ ማለት በዛን ጊዜ እናትሽ የምታውቀው የነበረው አለማየሁ
በእናትህ እንዳትጨርሰው። ምንድን ነው አለማየሁ ምን ሆነ? እሷ የምታውቀው አለማየሁ ከኔ አለማየሁ ጋር ምን ያገናኘዋል? ቆይ ምንድን
በቃ ቤቲ፣ ማለት የዛኔ የነበረው አለማየሁ አሁን አንቺ ልታገቢ ያለው አለማየሁ
አባትሽ አልሞተም።
ቤቲ።
ልጄ።
ቤቲ፣ ቤቲ።
ልጄ፣ እኔ ፊት ልሁን ያልኩት ለዚህ እኮ ነው ልጄ።
ቤቲ።
ልጄ።
ውሃ ነገር አምጡልኝ።
ልጄ።
ሀና፣ ውሃ ነገር አምጪልኝ።
ንቂ። ለዚህ ነው እኔ ፊት ልሁን ያልኩት።
ቤቲ።
ልጄ፣ እኔ ፊት ልሁን ያልኩት ይሄን ፈርቼ ነው።
ቤቲ።
ልጄ፣ እኔ ፊት ልሁን ያልኩት ይሄን ፈርቼ ነው።
እስኪ ማሜ ቆይ ውሃ ነገር
ልጄ፣ እኔ ፊት ልሁን ላልኩት እኮ ለዚህ ነው።
ኧረ ሀና ነገር አምጪላት።
ልጄ፣ ልጄ፣ ሐኪም ጥሩልኝ ልጄ።
ከዚህ በፊት እንደዚህ ሆና ታውቃለች አለ?
ጥሪልኝ ሆነ አታውቅም። አምቡላንስ ጥሪልኝ ልጄ፣ ልጄ አምቡላንስ ጥሪልኝ።
እስቲ ቆይ በቃ እናንተ ስትበሉ ንፋስ
ይሄን ፈርቼ ነበር። ይሄን ፈርቼ እኮ ነው ልጄ።
እና ታዲያ ማሚ ነገ ከሚፈጠረው ይበልጣል።
ልጄ፣ እኔ ከላይ ላይ ስንት ቀን
መፍትሄ ታገኛለህ? እንደዚህ እየተሰቃዩ ያሉበት ነገር ታወቀ?
ስንት ዓመት ዝም ያልኩሽ
ችግሩን ደርሰንበታል። ግን መፍትሄውን እንግዲህ ያው አንደኛ መፍትሄውን ቅድም እንዳወራሽ ነው፣ መፍትሄ የምትሆነው አንቺ ነሽ።
ስንት ዓመት የቻለውን ዘርግፌዋለሁ እኔ እንግዲህ ልጄ።